ወይ ያድናሉ ወይ ብዬ አልጠየኩም። እኔ የጠየኩት ጥያቄ የትላንትናው በዓል ከምን የመጣ ነው?
ገብቶኛል። አይ እኔ ላያይዝልህ ፈልጌ ነው እኮ የነገርኩህ።
ገብርኤል የነገሰው ክብረ በዓል ነው ምንድን ነው ነው ጥያቄ።
ክብረ በዓል ነው። በዓሉ የንግስ በዓል ነው። ያከበርንበት ዋነኛ ምክንያቱ ቅዱስ ገብርኤል ከእግዚአብሔር ተልኮ ቅድስት ኢየሉጣና ቅዱስ ቂርቆስን ከሚፈላው ውሃ ያዳነበት ትልቅ ክብረ በዓል ነው። የንግስ በዓል ነው። መጀመሪያ አልሰማኸኝም እንዴ?
ማን ነው የሚነግሰው ነው?
ፓስተር?
ገብርኤል እንዴት ነው ትላንትና የነገሰው ነው? በየዓመቱ በየዓመቱ የሚነግሰው ገብርኤል እንዴት ነው ነው?
ንግስ ማለት እናንተ በጭንቅላታችሁ ውስጥ እንደምታስቡት አይነት ትርጉም አይደለም ቤተክርስቲያናችን የምትሰጠው።
እሺ እሱን ንገረኝ።
ንግስ ማለት ምን ማለት ነው? በተለምዶ ብዙ ጊዜ ንግስ የተባለ ይነገራል። ዋነኛው ነገሩ ምንድነው? ክብረ በዓል ነው። ትልቁ ነገር የሚባለው ክብረ በዓል ነው። ምን አይነት ክብረ በዓል ነው? ዓመታዊ ክብረ በዓል ነው። በዛች ዕለት የተደረገችዋን ነገር ስለ ከማሰብ የተነሳ ክብረ በዓል ንግስ መባሉ ከምን አንጻር ነው? ምንድን ነው ንግስ የሚባለው ነገር ብንል ያ መልአኩ ያደረገውን ነገር በእግዚአብሔር ፈቃድ በጣም አግነን ስለምንናገረው፣ በስፋት ስለምንሰበሰብበት፣ ስለምንማማርበት ያ ቀን የንግስ በዓል ነው ተብሎ ይወሰዳል። ግን መሰረታዊ እንትኑ ዓመታዊ መታሰቢያ በዓሉ ነው። ከዛሬ ብዙ ሺህ ዓመት ከዛሬ ብዙ ዓመት በፊት ያደረገውን የምናስብበት ዓመታዊ መታሰቢያ በዓል ነው።
እኮ ይሄ ነገር መጽሐፍ ቅዱሳዊ ነው?
እሺ።
መጽሐፍ ቅዱሳዊ ነው ወይስ የቤተ ክርስቲያኗ ቀኖና ዶግማዋ ላይ ስላለ ነው ወይስ ዓለም አቀፍ ስላልሆነ?
መጽሐፍ ቅዱሳዊ ነው። ዓለም አቀፍ አለመሆኑን በምን አወቅ?
እሺ፣ በ19 ገብርኤል አለ። ሌላ ብዙ ዓለም አሁን
ይሄ በዓል ይሄ የቅዱስ ገብርኤል ያደረገው ነገር ዓለም አቀፋዊ አለመሆኑ ምንድን ማስረጃ?
አይ አሁን ለምሳሌ እኔ ትላንትና ሮም ነበር፣ ኢታሊ፣ አልተከበረም።
በአጠቃላይ የመላኩ የቅዱስ ገብርኤል እና የመላኩ የሚካኤል በአብዛኛው አኃት አብያተ ክርስቲያን ውስጥ ይከበራሉ። አኃት አብያተ ክርስቲያን ማለት
እኮ ተብሎ አሁን ትላንትና ገብርኤል ነው የነገሰው፣ ገብርኤል ነው የተመለከው ወይስ ምንድን ነው? እሱን አሁን
በጣም ጥሩ። ትላንትና
Brief እንድታደርግ ነው።
ግልጽ በቃ እሺ። ትላንትም ዛሬም ትላንትናም ሁሌም በቤተክርስቲያን ውስጥ የሚነግሰው ጌታ ኢየሱስ ክርስቶስ ነው። አንድ፣ ትላንትና ቅዱስ ገብርኤልን አላመለክንም። ሁለት፣ በቅዱስ ገብርኤል ዓመታዊ መታሰቢያ በዓል ተሰብስበን ያስቀደስነው የጌታን ቅዳሴ ነው። የበላነው የክርስቶስ ኢየሱስ ቅዱስ ሥጋውና ክቡር ደሙን ነው። ስለዚህ መጽሐፍ በቤቴ የማይጠፋ ስም ሰጣችኋለሁ እንዳለ ያ ቤተክርስቲያን የተሰየመው በቅዱስ ገብርኤል ነው። ስለዚህ ያሰባሰበን ምክንያቱ ቅዱስ ገብርኤል ነው። ያነገስነው እግዚአብሔርን ነው። ያከበርነው መልአኩን ነው። ግልጽ ነው።
እሺ፣ እንግዲህ የመጀመሪያ ኢየሱስ ክርስቶስን የተከተሉና ያው በአንጾኪያ ክርስቲያን ተሰኙ፣ ክርስቲያን ተባሉ የተባሉት እንግዲህ ሐዋርያቶቹ ናቸው አይደለ?
በ333።
ሐዋርያቱ መካከል ይህንን ልምምድ ያደርጉ የነበሩ አሉ።
በአጠቃላይ እስኪ የጌታ ኢየሱስ ክርስቶስን የገና በዓል ያከብሩ የነበሩ ሐዋርያት አሉ፣ ታስታውሳለህ?
ይሄን የጠየቅኩህ እኔ መጀመሪያ።
አይ እኔ ደግሞ ጥያቄው እንዴት አደረኩት መሰለህ?
ጥያቄ በጥያቄ አይጠየቅማ።
አይደለም።
ቆያ አዳምጠኛ።
ልመልስልህ።
እኔን አዳምጣ መጀመሪያ። እኔ የገናን በዓል አሁን ለምሳሌ አላከብርም።
ፓስተር ዛሬ በጣም disrespect እያደረክ ነው።
እኔ የገናን በዓል አላከብርም።
መብት ነው፣ መብት ነው፣
ስለማላከብር እኔ እኮ ከዚህ በፊት ተናግሬያለሁ እኮ የገናን በዓል፣ ፋሲካን፣ እነዚህ በዓላቶችን የተከበረችው የኢትዮጵያ ኦርቶዶክስ ቤተክርስቲያን በዓላት ናቸው።
መብት ነው።
እነሱ ወዳጆቼ ዘመዶቼ ምናምን ሲያከብሩ እንኳን አደረሳችሁ ላለው እነሱ ናቸው የጾሙት፣ እነሱ ናቸው የጸለዩት፣ የእነሱ በዓል ነው ብዬ እኮ በ officially ተናግሬያለሁ። አልሰማህም?
አልሰማሁም።
ተናግሬያለሁ። እኔ ከዚህ በፊት ተናግሬያለሁ። የእነሱ ነው በዓሉ፣ እነሱ ናቸው የጾሙት የጸለዩት፣ እነሱ በሰጡ ቀመር አንተ እንኳን አደረሰ እየተባባል ከእነሱ ጋር መተቻቸት አችልም ብዬ እኮ ሁሉ ተናግሬያለሁ። ስለዚህ እኔ የኢየሱስ ክርስቶስ የልደት በዓልን አላከብርም።
አንድ ጊዜ ቆይ ሶሪ፣ አንዴ አንዴ ቆይ አንዴ ቆይ አንዴ ቆይ አንዴ አንዴ
ግን ለጠየቁት ጥያቄ አሁን መልስ ስጠኝ እንጂ ጥያቄን በጥያቄ አታምጣ።
ነበረ መጨረሻ ላይ ያልክውን አልሰማሁም።
የጠየኩህን ጥያቄ በጥያቄ አትጠይቅ። ሐዋርያቱ መካከል ማነው? በ19 ገብርኤል መጥቶ
በጥያቄ አጠይቅ ማለት አትችልም። በጥያቄማ መጠየቅ መብቴ ነው። ይሄ ከሆነ እኔ ያመጣሁት አይደለም።
አችልም አችልም።
እችላለሁ።
አይቻልም።
እዚህ ቤት ነው የማይሆነው።
እኔ አሁን even እንደውም ጥያቄ አይደለም የጠየኩህ። ላልተረዱ ሰዎች ለእንደኛ አይነቱ እንድታስረዳን ነው እድል እየሰጠው ያለው።
እሱንማ እኮ አስረዳው እኮ። ካስረዳው በኋላ ወደ ሁለተኛው ጥያቄ ስትገባ እኔ ደግሞ ጨመርኩልህ ሌላ ነገር። ድጋሚ ልመለስ ወደኋላ።
አትጨምርልኝ፣ አልፈልግም። ጥያቄውን መልስ ደግሞ።
መለስኩኝ እኮ።
አይ፣ ጥያቄውን አልተዘጋጀውበትም ካልክ ደግሞ ጥያቄውን
ፓስተር፣ አይ አሁን አልፎ አልፎ አንተም የፖለቲካ አካሄድ ያጠቃል እና እኔ እዚህ ሚዲያ ላይ ከአንተ በፊት ብዙ ቆይቻለሁ እና
አይደለም ሆነ ፖለቲካ እኮ አይደለም እኔ የምልህ። አይ ቶ እኔ እንደሱ አይነት ነገር እኮ አላውቅም። Straight forward ነው የማወራው።
እኮ
በዚህ ጉዳይ ላይ ላወራበት ፍላጎት የለኝም ወይም አልተዘጋጀውበትም ማለት አታውቅም።
በዚህ መንገድ ሂድ ማለት አትችልም ነው የምልህ እኮ። መጽሐፍ ቅዱስን አሁን እያልከኝ ያለው እኮ ምን መሰለህ፣ ጌታ ኢየሱስ ክርስቶስ ያደረገውን ነገር አንተ መድገም አትችልም እያልከኝ ነው በኃይል። እና ይሄ ልክ ነው ስታስበው?
አላልኩም። እኔ እንደዛ እኔ ወላ ልደት አንተ እኮ ማለት ቆይ ስማኝ።
አልክ እኮ። እንዴት እንዳልክ ላስረዳ። አንተ ብቻ እያወራህ ነው።
አይደለም፣ ጳውሎስ ከእውቀት ከፍለን እናውቃለን ነው የሚለው። አንተ ሁሉን አዋቂ ነህ እንዴ?
ምን ለማለት ፈልጎ ነው ሲጅም? አላልኩም። እኔ ሁሉን አውቃለሁ። ምን ማለት ነው ራሱ?
ሁሉን አዋቂ ነህ?
ቆይ ከእውቀት ከፍለን እናውቃለን ሲል ጳውሎስ ተረድታችሁታል?
ሁሉን አዋቂ ነህ አንተ?
እሱ ክፍል
ሁሉን ታውቃለህ?
ቆይ ከኔ አንደበት ሁሉን አውቃለሁ የሚል ቃል ሰምተሃል?
እኮ ታዲያ ስጠይቅ ጥያቄ ፖለቲካ አትስራብኝ ስትል እኔ አንተ አታውቅም እያልኩ አይደለም።
አልኩ።
አንዳንድ ነገሮች ላይ ሳንዘጋጅ ስናወራ ልንስት ስለምንችል በተዘጋጀንበት ጉዳይ ላይ ማውራት አለብን ብሎ ከሚያስቡ ሰዎች መካከል አንዱ ነኝ እኔ።
አለመዘጋጀት እኔ እሱ ስለ ራስህ ማውራት ትችላለህ፣ አይመለከተኝም እኮ ስለ ራስህ የምታወራው። ስለ ራስህ ምንም ነገር ማውራት ትችላለህ። እኔን ግን መብት ነው። ስለ ራስህ የፈለከውን ነገር አውራ። እኔ እንዲህ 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 ነኝ ብለህ ማውራት ትችላለህ። ስለ እኔ ስለመናገር አንተን ምሳሌ ማድረግ አችልም ነው እኮ እያልኩ ያለሁት።
እኔ እኮ ስለ አንተ ያልኩት ጥያቄ ከመጽሐፍ ቅዱስ አስረዳኝ ስል አንተ መልሰህ ጥያቄ ስትጠይቀኝ ጥያቄ አትጠይቀኝ፣ ለሰው ይሄንን እንድታብራራ እድል ነው የሰጠው።
እኔና አንተ አንድ አይደለንም። አስረዳው እኮ። No.
ስለዚህ ካልሆነ ካልተዘጋጀህበት ግን መተው ትችላለህ ነው ያልኩት።
ካልተዘጋጀህበትን ምን አመጣው እኮ ነው ያልኩህ እኮ። እኔ እያወራሁ በስነ ስርዓት እየተናገርኩኝ all of the sudden እንደዚህ shift ማድረግ ምን አስፈለገ ነው እያልኩ ያለሁት።
አንዳንድ ነገሮች አይደለም።
ይሄ ትናንትና ስማርበት የዋልኩበትን ቀን ምን የተለየ ነገር ዝግጅት ይፈልጋል?
አንዳንድ ነገር አይ አይደለም። አንዳንድ ነገር በ2 ደቂቃም በ3 ደቂቃ የማይብራሩ
ሳከብረው ስማረው ስለዋልኩት ነገር ዝግጅት የሚጠይቅ ነገር የለም እያልኩ አይደለም እኮ። እንደዛ አይደለም እኔ እያወራሁ ያለሁት። ሰው ሳይዘጋጅ ሳያነብብ ራሱ ስለ አንድ ነገር እንዴት ማወቅና ማውራት ይችላል? በቀላሉ እያልኩ ያለሁት ሀሳብ ከተረዳህ
እንደዛ ስልህ እኮ አንተን ያሳነስኩህ አይነት ነገር መሰለህ። እንደሱ አይደለም።
አይ መጀመሪያማ እንደዛ አደረግህ እኮ።
አይ አይደለም፣ ተሳስተሃል። በቃ እንደ ልብና ኩላሊትን የሚመረምር እግዚአብሔር እኮ ነው።
ያደረኩ ያለሁት anyway።
አንተ የመሰለህ ወይ ብለህ ወይ ጠይቀኝ እንጂ ጭራሽ አይምሮ ውስጥ የሌለውን ነገር እንዴት እንደዛ አስባለሁ?
አይ ነው እኔ የማውቀው ንግግርህን ነው።
የለም አይምሮ ውስጥ።
አዎ፣ ምክንያቱም no ከተናገርከው ቃል ተነስቼ ነው ይህን እንደዚህ ትላለህ ልልህ የቻልኩት እንጂ የተናገርከው ነገር የሚሰጠውን መልእክት ነው እንደዛ ካልሆነ
አይ አይደለም። እንደዛ sorry፣ እኔ እንደሱ አይደለም። ይሄ ቲክቶክ ላይ ምናምን ያለ ፖለቲካና ምናምን አይመለከተኝም።
Exactly.
እኔ እዛ ውስጥ የለሁበትም።
እሺ።
በማንም ላይ ከፍ ብሎ ለመታየት ሰርቼ ባላቅም ወደፊትም አይመለከተኝም።
አይ እንደዛ አላልኩም።
እኔ ጥያቄ ነው የማነሳው። ለጥያቄ ሰው መልስ ይሰጠኛል፣ መልስ ካልሰጠኝ ይተወዋል እንጂ እኔ አይመለከተኝም። ዞሮ ዞሮ ትላንትና የነገሰው ማን ነው?
ሁልጊዜም የሚነግሰው አምላካችን እግዚአብሔር።
Okay፣ ታዲያ ለምንድን ነው ሰዎች የገብርኤልን ንግስ እየሄድኩ ነው ያሉት ሰዎች አሉ ትላንትና?
አዎ ቅድም ነግሬሃለሁ። ብዙ ሰው ብዙ አይነት ቃላቶችን ሊጠቀም ይችላል። የገብርኤልን ንግስ ላከብር እየሄድኩ ነው ማለታቸው የቅዱስ ገብርኤልን መታሰቢያ በዓል ላከብር እየሄድኩ ነው እያሉ ነው።
እንደ መታሰቢያ በዓልና የንግስ በዓል አብሮ ይሄዳል።
ንግስ መባሉን እኮ ቅድም በተቻለኝ አቅም ላስረዳ ሞከርኩ። ልድገምልህ ድጋሜ።
ድገም።
በዋነኝነት አልኩኝ። በዋነኝነት የምንሄደው የመላኩ የቅዱስ ገብርኤልን መታሰቢያ በዓል ለማክበር ነው። ይሄ ceremony ውን ማለት ነው። በዓሉን ለማክበር ነው ምን ሄደው እና ያንን በዓል ለማክበር በምንሄድበት ሰዓት ላይ ታቦት ስለሚወጣ ሁላችንም ስለምንሰበሰብ በዓሉ በጣም በደማቅ ሁኔታ ስለሆነ ምን ተብሎ ይነገራል? ዛሬ የቅዱስ ገብርኤል የንግስ በዓል ነው ተብሎ ይነገራል። ግን point ኡ በዋነኝነት ሰዎች እንደዛም እንደዚህም ብሎ ይናገሩ፣ የሚሄዱበት ግን ዋነኛ ዓላማውና ትክክለኛው ምክንያት የመልአኩን መታሰቢያ በዓል ለማድረግ ነው። መታሰቢያ ነው የሚሆነው። ምክንያቱም ከዛሬ ብዙ ዓመት በፊት የተደረገ ጉዳይ ስለሆነ ዛሬ ላይ ስታደርገው መታሰቢያ በዓል ተብሎ ነው የሚከበረው ነው።
እኔ አቅንቼ ነገርኩህ እኮ ነው።
Still ግን እኔ አልገባኝም። የገባችሁ ሰዎች አላችሁ፣ እስቲ comment፣ እኔ አልተረዳሁትም። ልደትዬ።
እያልኩ ያለሁት ምን መሰለህ፣ የንግስ በዓል ነው ብለው የሚሉህ የመልአኩን የመታሰቢያውን በዓል ነው ነው እያልኩ ያለሁት።
እኮ አባባሉ ልክ አይደለም ማለት ነው። ንግስ የሚለው ስህተት ወይም በተለምዶ ነው።
No። No፣ ልክ ነው። ልክ የሚሆንበት ምክንያት ምን መሰለ? ንግስ ስንል እናንተ የምትረዱበትና እኛ እየተናገርንበትና እያስተላለፍንበት ያለው sense በጣም ጥሩ።
እሺ ምን ማለት ነው ንግስ ማለት? እሺ እንግዲህ አንድ ሀገር ውስጥ ነው ያለነው፣ አንድ አይነት ቋንቋ ነው የምናወራው።
እኛ
ንግስ የሚለው እንግዲህ እስቲ አብራራው። የግዕዝ ቃል ነው አማርኛ ነው ምንድን ነው ንግስ ማለት የሚለውን እስቲ አብራራውና ትርጉሙ ምናልባት በዚህ ይመለሳል።
አይ፣ አማርኛ ቃል የአማርኛ ቃል ነው። የአማርኛ ቃል ነው። አንድ አይነት ቋንቋ የተናገረንማ እስከዛሬ ይሄ ሁሉ የሃይማኖት መከፋፈል ባልኖር አይደለም። በእኛ ተመሳሳይ ቋንቋ የሚያወራ ጴንጤ ነው 80,000 ቦታ የተከፈለው። እና ምን እያልን መሰለ፣ ቋንቋ አይደለም ዋናው። Anyways እኛ ንግስ
አሁን አየህ፣ እኔ አንተን ባስቆምና አየህ፣ አሁን ፖለቲካ ሰራ ምናምን ብለህ አይሆንም።
አይደለም።
ሀሳብን አሁን ይኸውልህ መልሱና ጥያቄው አይገናኝም።
አይደለም።
አሁን አንተ smart አደንቃለሁ፣ አደንቃለሁ።
አይ ከተናገርከው ነገር smart አይደለም። እሺ፣ Thank you.
አየህ፣ ፖለቲካው ምናምን አየህ፣ ሰው አለና በልቡ የሚያስበውን እኮ ነው። በቃ አንተ ያሰብከው
ከተናገርከው ነገር አንጻር ነው።
እኔ አንተ ላይ ፖለቲካ የምሰራ ይመስላል። አየህ
አይደለም፣ አይደለም።
ታዲያ እላፊ ንግግር ለምን እንናገራለን?
ከተናገርከው ነገር አንጻር
አሁን ስለ ጴንጤ ያልጠየቅኩ እኔ ጴንጤን አልወክል። ጴንጤን እዚህ ውስጥ ምን አመጣው?
No።
ምን አመጣው?
ሁላችንንም እኮ ነው። ጴንጤን ብቻ እኮ አይደለም ያወራሁት። ሁላችንንም እኮ ነው።
80 ቦታ የተከፋፈለ ጴንጤ ምናምን ምናምን አልክ። አሁን እኔ በዚህ መሀል ሌላ አልልም እኔ።
እሺ፣ ወደ
ፓስተር ሶፊ፣ እስካሁን እኮ አልተመለሰልህም ጥያቄው። የመጀመሪያ
ወደ ሀሳቤ
አልተመለሰም። እስኪ እሱማ
አይ እናንተ አይ የግድ መልሱን መቀበል እኮ አይጠበቅብህም እኮ።
አልተመለሰም።
ለአንተ ስላልገባህ አልተመለሰም ማለት አይደለም። ልቀጥለው።
እሺ ቀጥል። ንግስና የሚለውን መልስልኝ እያልኩ ነው።
ንግስ የሚለውን ነገር ላብራራልህ እኮ እያልኩ ይኸው አንድ ደቂቃ ብቻ።
ምን ማለት ነው ንግስ? እሺ።
ቀጥተኛ ትርጉሙ ንግስ ሲባል አንድ ሰው ተሾመ፣ ተከበረ፣ ከፍ አለ፣ እነዚህ ነገሮችን ያጠቃልላል። ንግስ ነገሰ ሲባል አንድ ሰው ወይ የሆነ ሹመት ሲሰጠው ወይ ከፍ ሲል ብቻ በአጠቃላይ ከሌላው ሰው በተለየ መንገድ የሆነ ቦታ ላይ ሲቀመጥ እና ለሆነ ነገር ሲሾም፣ የሆነ ነገር እንዲያደርግ ወይ ደግሞ አቅም ኃይል እንደዚህ ሲሰጠው ያ ንግስ ወይም ደግሞ ነገሰ ብለን ምን እንላለን? እንጠራለን። ስለዚህ እኛ መልአኩ ቅዱስ ገብርኤል አንደኛ በእግዚአብሔር የተሾመ መልአክ ነው፣ እግዚአብሔር የተወደደ ነው። እዚህ ዕብራውያን ምዕራፍ 1 ቁጥር 14 ላይ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አይደሉምን እንዲል መጽሐፍ። ስለዚህ ከዛ የተነሳ ይህ በእግዚአብሔር የተመረጠውና ነገሰ የምንለው በእግዚአብሔር የተመረጠና የተወደደ መልአክ ስለሆነ አንድ፣ እናም ደግሞ ይህንን አገልግሎት ለማድረግ በእግዚአብሔር ኃይል የተላከ ስለሆነ፣ ያንንም የተላከበትን አገልግሎት ፈጽሞ ስላጠናቀቀ እና እነዚያንም የእግዚአብሔር ባሪያዎች የሆኑትን ሁለቱን ሰዎች ከዚህ አይነት ነገር ስለታደጋቸው ይህንን ምክንያት አድርገን ምን ብለን እናደርጋለን? ዛሬ የቅዱስ ገብርኤል ንግስ ነው ወይም ዛሬ የቅዱስ ገብርኤል በዓል ነው፣ ይህንን ነገር ለማድረግ የተሾመበት፣ ይህን ነገር እንዲያደርግ ከእግዚአብሔር የተላከበት ብለን እናከብረዋለን። So ዋነኛው ምክንያቱ ይሄ ነው። ስለዚህ በየዓመቱ መደጋገማችን ይህንን ንግሱን በዓል ወይም መታሰቢያ በዓል በየዓመቱ መደጋገማችን ምንድን ነው? በእግዚአብሔር ኃይል መልአኩ ያደረገውን ተአምር ዓለም ሁሉ እንዲያውቅ፣ የእግዚአብሔርንም ስም ከፍ እንዲያደርግ፣ በእግዚአብሔር ሰዎች ሲታመኑ፣ ምክንያቱም በየጊዜው ትውልድ መነሳቱ አይቀርም። ትላንት የተናገርከውን ለትውልድ፣ ትውልድ በተተካ ቁጥር ተመሳሳይ ክርስትና የማይለወጥ ስለሆነ ዛሬም ለዚህኛው ትውልድ መንገር ማሳሰብ ስለሚኖርብህ እግዚአብሔር እንዲህ ያደርጋል፣ እግዚአብሔር እንዲህ ይራዳል፣ እግዚአብሔር እንዲህ ያድናል የሚለውን በየዓመቱ ማድረጋችን በየጊዜው ለሚመጡት ለሚተኩት ትውልዶች ቤተክርስቲያን ቀጣይነት ስላላት ያንን እየሰበከችና እየኖረች ስለምትሄድ ነው። Period.
ስለዚህ ክብረ በዓሉ መልአኩ ቅዱስ ገብርኤል በእግዚአብሔር የተሾመበት ዕለት ነው ማለት ነው።
No፣ በእግዚአብሔር የተሾመበት አይደለም እኮ ያልኩ። እግዚአብሔር ይህንን ስራ እንዲሰራ ኃላፊነት ሰጥቶ ሾሞ የላከበት ቀን ነው። For the specific part እንጂማ
በትላንት ቀን ነው፣ በትላንት ቀን ነው ማለት
የእሱ ሹመትማ ከዚህ በፊት ቀድሞ የነበረ ነው። የእግዚአብሔር መልአክ አድርጎ ሰዎችን እንዲራዳ እንዲያግዝ ያደረገበት ሰዓት ላይ ነው። ግን ንግስ መባሉ አልኩ ይህንን ነገር እንዲያደርግ ኃይልና ስልጣን ሰጥቶ መልአኩን ነው እየነገርኩ ያለሁት።
ስለዚህ ነገሰ ማለት አንተ አሁን ታዲያ ሁለቱ ራሱ contradict አደረገ። ቅድም ነገሰ ስንል ተሾመ ማለት ነው አልክ።
አይደለም
ወይም ደግሞ አንድ ኃላፊነት ሲሰጠው ነው አልክ።
አንድ ትርጉም ብቻ አልነበረም የሰጠው ሶፊዬ፣ ካዳመጥከኝ። Thank you። አንድ ግን ትርጉም ብቻ አይደለም የሰጠው ካዳመጥከኝ።
እኮ ለዛ ነው እኮ የተረጎምኩልህ ልንገርህ። ከዛ ሁለተኛ ደግሞ ምን አልክ?
እሺ።
ዕለተ ቀኑ ክብረ በዓሉ የሚከበረው መልአኩ ቅዱስ ገብርኤል በዚህ ቀን የሰራውን ተአምራት የሚታወቅበት ለትውልድ የሚተላለፍበት ነው አይደለም?
እሱኛውን የሰጠሁ ማብራሪያ ለምን በየዓመቱ እናከብራለን ለሚለው ነው እንጂ ንግስ ለሚለው ጉዳይ አልነበረም ሶፊ።
Okay። ስለዚህ ታዲያ አሁን እኮ ሁለት ነገር ነገርከኝ። አንደኛ ንግስ ስለሆነ ነው አለ። ሁለተኛ እግዚአብሔር በመልአኩ በቅዱስ ገብርኤል የሰራው ተአምራት ለትውልድ እንዲተላለፍ ቀኑ ይከበራል አልከኝ።
ንግስ ያልኩህን ለምን በየዓመቱ እናከብራለን የሚለውን ነገር ሳብራራ ነው ያንን አሁን አንተ የተናገርከውን ነገር በዋነኝነት ያስቀመጥኩልህ። Anyways ምንድን ነበር መሰለህ ያልኩህ?
ስለዚህ እሺ፣ ትላንትና ገብርኤል ነግሷል ብለህ ታምናለህ?
ልድገመው። Of course ነግሷል ስንል ግን ምን እያልን ነው የሚለውን እኮ ነገርኩህ እኮ ፓፓ።
እኔ ምንም ወይ እኔ ትንሽ እኔ ያለሁበት ሀገር ጠዋት ነው ወይ አልገባኝም።
አይ እኛ ጋርም አልገባንም ሶፊዬ፣ የሚያወራው እኔ ምንም አልገባኝም።
መንፈስ ቅዱስን እኮ ማለት ይኸውልህ በአንድ ቋንቋ እኮ ለመግባባት መንፈስ ቅዱስ ያስፈልጋል።
ቀኑንም ጠይቅልኝ ሶፊ፣ ቀኑ አሁን ትናንት የተከበረበትን ምክንያት ጠይቅልኝ።
አሁን ኦርቶዶክሳውያን ቆይ ከታች አንድ ነገር አሁን ለገቡት አንዴ ቆይ ወንድሜ፣ እስኪ አሁን ደግሞ እኔ በተራ እጠይቃችኋለሁ አንድ ጥያቄ እስካሁን ስለተጠየቅኩኝ እኔ ደግሞ አንድ ጥያቄ እጠይቃለሁ።
አልመለስክልንማ ልደትዬ።
በቃ በመልስም ባልመልስም ሶፊዬ ረጅም ሰዓት ስለያዝን እኔም ደግሞ እስኪ ትመልሳላችሁ ወይስ አትመልሱ የሚለውን
ያዝ መብት ነው እንደፈለግ። እንደውም የ moderator አንተ ጋር ነው ያለው። ሁሉ ቤቱን ያዝ ምድረክ ያዝኩ ይላል እንዴ?
ማን ልጠይቅ እዚህ ውስጥ ካሉ?
ያዝ
ኬኩን ሰላም ብያለሁ ወንድሜ፣ እንኳን አደረሰ። በዚህ አጋጣሚ እሱን አካትቶ የምጠይቀው ጥያቄ
ያዝ ያዝ Moderator ያው።
እሺ፣ ሌሎቻችሁንም ሰላም ብያለሁ። እንደምን አደራችሁ?
ሁላችሁንም ሰላም ለእናንተ ይሁን ብያለሁ።
አደረሰን ልደትዬ፣ እንዴት ነህ? እንኳን አብሮ
ያስተጋባል
አለ
አደረሰን።
እየተባለ ነው።
ሁላችሁም ኦርቶዶክሳውያን እንኳን አደረሳችሁ ለሊቀ መላኩ ቅዱስ ገብርኤል ዓመታዊ ክብረ በዓል።
እንዴት ነህ?
ሶፊ ምን እንዳቃጠለው እኔ እንጃ፣ ለምን እርር እንዳለ እንደዚህ እኔ በጣም ነው የገረመኝ።
አይ እንደውም እኮ አላረርኩም፣ አቀዘቀዘኝ እንጂ መች አረርኩ?
እንግዲህ መቻሉን ይስጥ ልደትዬ፣
እንደውም
መቻሉን ይስጥ። እንግዲህ ቻለው። አንተ መቼም
አቀዘቀዝኩ እንጂ መች አረርኩኝ? የማየውን ነገር ለምን መልዕክት ታስተላልፋለህ?
አሚን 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 አሚን። ተሚ እንኳን አደረሰ brother።
ትዕግስት የለኝም ለዛ ነው እንደሱ አይነት ትዕግስት የለኝም እና ትዕግስቱ በጣም ስለሚገርመኝ ነው። እንዴት እንደዚህ እንደሚታገሳችሁ በጣም ነው የሚገርመኝ በእውነቱ። ይሄ ራሱ ትልቅ ጸጋ ነው። እኔ ጋር እንደዚህ አይነት ትዕግስት የለማ።
እንትን ነዋ፣ እሱ የሚታገሰው ሙሉ ፍሪዝ ነው፣ እንደ አንተ መላጥ አይደለም።
ጸጋውን ያብዛል ወንድሜ፣ በርታ።
ፀሐይ ሲለምነካ ፀሐይ ቀጥታ ስለሚያገኝ ቶሎ ቶሎ ያበሳጫል።
ለምን? ኧረ ሶፊ ተው። ያንተ ተሜ brother እንዴት ነህ?
ወይ ወንድሞች እንዴት ናችሁ? የተወደዳችሁ ልጆች ሁላችሁንም ሰላም ብያለሁ። ልደተ ቃል እንዴት ነህ የተወደድክ ወንድሜ?
ደህና ነኝ ደህና ነኝ።
ሶፊ እንኳን እግዚአብሔር ለሀገር አበቃ፣ ለምትወዳት መሬት ለናፈቀች መሬት እንኳን እግዚአብሔር አበቃ። እና የማ ድምፅ ነው?
እናንተም ከሄዳችሁበት እግዚአብሔር በሰላም ይመልሳችሁ።
አልፎብኛል።
ያው ምሳም እንደተባባል ነው አንዳንድ የምንሰራቸው ቀጠሮች ይዘናል። አንተና
ወይ መጋቢ ቆይ እሰጥሃለሁ። ቆይ አንድ ጊዜ መጋቢ እኮ አስጨነቀኝ እኮ። እስኪ መጋቢ ሰላም በለው።
አዎ መጋቢ ና
ሶፊዬ
መጋቢ በጣም ወደ ሰው ነው። በእናታችሁ
ወንድሜ ሶፊዬ እንዲያው እኔ እንጃ ሶፊዬ ቃላት አጣለሁ ለአንተ።
እንዴት አለልኝ
መላእክት፣ ጻድቃን፣ ሰማዕታት ሁሌ ጥበቃቸው በቀኝ በግራ አይለይህ። በጣም ነው ማከብርህ። ደግሞ ሶፊዬ በጣም መወድህ ለምን እንደሆን ታውቃለህ?
እኔ
አያቶችህን፣ ቅማትህን፣ የባላባት የኩሩ ቤተሰብ ልጅ መሆንን አውቃለሁ። Deeply family ን በጣም ነው የምወድህ። በጣም respect አለኝ። ሁሉን ሰው አክባሪ ነህ። ሁሉን ሰው ወዳጅ ነህ። በዚህ ወድሃለሁ፣ አከብርሃለሁ። እንኳን ለሀገርህ መሬት አበቃህ። መድኃኔ ዓለም የራማው ልዑል ቅዱስ ገብርኤል እወድሃለሁ። ሰላም ይብዛልኝ።
አሜን። ክበርልኝ፣ ክበርልኝ፣ ክበርልኝ። በጣም እግዚአብሔር ክበርልኝ። እኔም በጣም ነው የምወድህ።
ሶፊዬ የተወደድክ ወንድሜ በጣም ነው የምወድህና በጣም ነው ማከብርህ።
ወይ
በጣም ከምወደውና ከማከብረው ከታናሽ ወንድሜ ከልደተ ቃል ጋር ውይይት ላይ ነበራችሁና ያው ልደት እኮ ገና እኮ ልጅ ነው እኮ፣ ስጋ ይዞት እኮ ነው እኮ፣ አንድ ፍሬ ልጅ ነው።
ከአንተ ያንሳል እንዴ እሱ?
እኔ ያለውኝ እንዴ መንገድ የማሳየው አሁን ራሱ።
ሌላ አይደለም። እንደዚህ ደግሞ ስንት እንቀጥል።
ኧረ በመድኃኒዓለም አንተ ስንት ነገር ስላስተማርኩ።
እንቀጥል። አሁን ጥያቄ ልጠይቅህ እና
እሺ የት ነህ አሁን? ልደት በውስጥ ጻፈልኝ።
እኔ ከቤተክርስቲያን ተመልሼ አሁን ቤት ነኝ። እደውልልሃለሁ ስወጣ። እሺ።
ኧረ ለሰላምታ እንኳን ልቀቁልን ማይኩን እንዴ! ሰላም እንበል።
ኧረ ደስ የሚል ከረሜላ ነው የሚለው። ይቅርታ፣ ደስ ከሚላቸው ጋር።
ሶፊ፣ የኦርቶዶክሳውያን ፍቅር በጣም ጌታን በጣም በቃ በጣም አልቻልኩም። የኦርቶዶክሳውያን ፍቅር በጣም ከባድ ነው።
እኛም እኮ አለን፣ ፕሮቴስታንቶችም አለን። በጣም እንዋደዳለን፣ እንወዳቸዋለን፣ እንዋደዳለን።
አንተ ዝም ብለህ ጣልቃ አትግባ። እኔ የራሴን ልጨርስ። እኔ ፍቅራችሁን መግለጽ ስለፈለግኩ ነው። እና በጣም ነው የምወዳችሁ። ልደተ በጣም እወድሃለሁ። ተሜ ተባረክ። በጣም ነው የምወድህ በእውነት። እኔ በዛ ፍቅራቸው በጣም ከባድ ነውና እወዳችኋለሁ።
ሰላም ብያለሁ ወንድሜ።
ላንተ ይሁን ተወዳጆች።
እኔ ኬኮን ነው በጣም የማውቀው።
ሶፊ ሰላም ላንተ ይሁን። ኬኩሻ እንኳን አደረሳችሁ።
ሁላችሁንም ሰላም ብያለሁ።
ልደትዬ እንኳን አደረሳችሁ። ተሙ ወንድምነት ሰላም ላንተ ይሁን። ኒና ሁላችሁም ኦርቶዶክሳዊ በሙሉ እንኳን አደረሳችሁ። ትናንትና በዓላችሁ ነበር፣ እንኳን አደረሳችሁ። በፍቅር ነው እኛ የምንወዳችሁ። እዚህ ቤት ደግሞ ፍቅር አለ። ቅድም ልደትሻ ሶፊን disrespect አድርገኸዋል። ልክ አይደለም፣ እንደዛ አያስብም እሱ ስለምናውቀው። ስለዚህ ይቅርታ ብለህ ስላለፍክም ደግሞ
በቃ ይወያዩ አንድ ጊዜ ቆይ እስቲ ይወያዩ እስቲ። ምንድን ነው ደስ የሚል ከረሜላ?
ዝም በል እስቲ ቆይ ሰላም ልበላቸው።
በቃ የማንም ጥብቅና አያስፈልገንም እኛ አሁን ሁለቱ ይነጋገሯ። ጥልቅ አትበልና።
ቆይ ሰላም ልበላቸው፣ ሰላም ልበል አንተ ኬኩሻ።
አይ ምን Disrespect ማ እንደ አርጎታል እኮ መጀመሪያ። ምን ለሶፊ ለምን ታግዛለህ እንደ? እኛም እኮ አለን። ምን እኛም ምላስ አለን እኮ እኛም እኮ እኛም ደግሞ ልደት
ልደትሽንም ወደዋለሁ፣ ሶፊንም ወደዋለሁ።
ቆይ ኬኩ ልጠይቀው።
እንደምንወደዋለና
ኬኩ
ያ ሁለታችሁ ተነጋገሩ። ያው እሷ
እንነጋገር አይደለም፣ ዝም ብሎ personal ጥያቄ ነው።
ልደት አለ ከእሱ ጋር አውሩ።
ልደትን በአካል ስንት ቀን አግኝተው ታውቃለህ?
ብንገናኝ ባንገናኝ መንፈሳችን አንድ ነው።
ጥያቄ ነው። በአካል ስንት ቀን አግኝተው ታውቃለህ?
አንዱ ጥምቀት ያገናኘናል። አንዱ ጥምቀት ያገናኘናል። አንዱ የጌታ ስጋና ደም ያገናኘናል። በአካል መገናኘት እኮ አያስፈልግም ወንድሜ።
ስለዚህ አንተ በአካል
አግኝ ተገናኝተናል።
ህብረቱ ያገናኘናል። ክርስትናው
በአካልም ተገናኝተናል፣ በቤተክርስቲያንም አንድ ነን።
ዝም በል አንተ ልደት።
ምን ለማለት ፈልገህ ነው ሶፊ?
አንተ አየህ፣ እኔ ልደትን disrespect እኔ ልደትን በ social media አይደለም አብሬው በልቼ አብሬው ጠጥቼ አብሬው አሳልፌ ነው።
ተገናኝ
ገብተዋል። ወዳጄ ነው ልል ፈልጌ ነው። ልደትን በፍጹም disrespect ላደርገው አልችልም። ሌላ ሰው ጥብቅና ከሚቆምለት በላይ በጣም ወዳጄ ነው። ስለዚህ በቃ ይሄ ነው ማለት ነው። በእኔና እሱ መካከል ምንም የራቀ ነገር የለንም ልል ፈልጌ ነው።
እሱ አይደለም ያልኩት። ቅድም ደስ የሚለው ደስ ከሚላቸው ከረሜላ ነው የሚለው። እሱ እኮ ሲናገር ለአንተ አግዞ ሲናገር እኔ አይ እንደዛ
አይደለም አይልም አይልም።
አይደለም አይደለም።
ደስ ከሚላቸው የሌላ ከረሜላ ነው የሚለው።
ደስ Okay እሺ፣ ደስ ከሚላቸው ከረሜላ ጋር አይ no እንደዛ ሳይሆን በቃ አይ አንተ ለሶፊ ከተናገርክ እኔም ደግሞ ለልደት እናገራለሁ።
ቀጥሎ ደግሞ ሰው ሁኑ የሚል አለ። ሰው ሁኑ የሚል አለው። ኬኩ ሰው ሁኑ ሰው ሁኑ የሚል አለ።
ስለዚህ አይ በቃ እነሱ ይነጋገሩ ነው ያልኩት እኮ፣ ምንም ያልኩት ነገር የለም።
እኔ እኮ ልደትሻን እኮ እንትን እያልኩት አይደለም።
ወንድሜን defend ማድረግ መብት አለኝ አይደል እንዴ?
ቆይ ስማኝ ኬኩሻ፣ እኔ እኮ ልደትሻን እንትን እያልኩ አይደለም። ያውቃል ልደትሻን ምን ያህል እንደምወደው።
አይ በቃ ልደትሻ ምናምንም ተው በቃ ልደት በለው ችግር የለውም። ይሄ የምታቆላምጠው ነገር ራሱ ደስ አይልም።
እለዋለሁ። ልደትሻ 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 የምወደው ወንድም ልደትሻ።
ማቆላመጥ ራሱ አያስፈልግም። አይደለም እንደዛ አትበለን። በቃ እኛ ምንም መቆላመጥ ራሱ አንፈልግም። እና በቃ አሁን እስኪ ይነጋገሩ ሁለቱ።
ኬኩሻ ኬኩሻ። እሺ ቀጥሉ።
ይሄ ጥያቄ እሺ፣ የኔ ጥያቄ
ጥያቄን ቀጥል ልደት። ግን ቆይ መጀመሪያ ክርስቲያን ተመልሶልሃል? እስራኤላዊ ነው ክርስቲያን፣ ተዋወቁት። ክርስቲያን አለህ?
ያን ያህል እኮ እንትን እስኪመለስለት okay፣ አንዴ ግን አንዴ ስልክ
እሺ መልስ ስልካል።
ክርስቲያን ከገባ ትንሽ ጥያቄ ካለው እስራኤላዊ ከሆነ ብታስገባውና ትንሽ ልደትዬ ስልክ እስኪጨርስ ድረስ ከኔ ጋር ቢያወራ ራሱ ደስ ይለኛል።
እስራኤላዊ ነው።
እስራኤላዊ ከሆነ
እስራኤላዊ ነው። እስራኤላዊ ነው።
በምንኛ ነው የምናወራው? በይሁድኛ ነው የምናወራው? መልካም፣ በይሁድኛ ነው የምናወራው። በምንድን ነው የምናወራው? ከእሱ ጋር የምንግባባው
እ?
በምንኛ ነው የምናወራው?
በአማርኛ ነው። ሌላ በምን ታወራለህ?
ቤተ እስራኤላዊ ነው። በቃ እሺ፣ አስገባው።
አማርኛ ያወራል፣ ግን እስራኤላዊ ነው። እሱ የሚለው ምንድን ነው?
እናንተ አሕዛብ ናችሁ ነው የሚለው።
ችግር የለውም። እሱን ከኔ ጋር ያወራል። አስገባውና ልደትዬ ስልክ እስኪጨርስ ድረስ አህዛብ የሚለውን part ንም ከእሱ ጋር ምን ማለት እንደሆነ እናወራለን።
እሺ ላስገባው እና እስራኤላዊው ና ግባ።
መጋቢ
ውይይቱን ይቅርታ፣ አስቸኳይ ስልክ ተደውሎልኝ እንደወጣ።
ስልክ ገባብህ?
አዎ።
የተጠየቀውን ሳትመልስ።
ሶፊ መለስኩኝ እኮ፣ እናንተ ያለመረዳት ችግር ነው። ቆይ comment ላይ ይኸውልህ አንድ ነገር ላሳይ ሶፊ። ኦርቶዶክሳውያን የተናገርኩት ነገር ግልጽ ነው ወይንስ ያወዛግባል? አልገባችሁም? ተመሳሳይ አእምሮ ነው ያለን።
ምንም ፔትራ ገብተዋል።
ከታች ያሉትን ልጠይቃቸው እስኪ በ comment ከታች ያሉትን ልጠይቃቸው።
ፔትራ ሰምተሃል አይደለ? ገብተዋል ወይ? Life ገብቶሻል ወይ?
ገብቶኛል እንዲሉኝ አልጠብቅም። ሲጀመር ፕሮቴስታንቶችን
ውሃ ካልጠበቅ ለምን ገብቶናል እንዲህ
ለመሰለ ምክንያቱም የተለያየን ሰዎች
አይደለም ያንተን ታስብላለህ፣ ሌላውን እንትን ትላለህ።
ግን ጥያቄ ሳልጠይቅ ግን ልወጣ ነው። አንድ ጥያቄ ግን እንደው ይፈቀድልኝ ሶፊ።
ጠይቅ ጠይቅ፣ ደስ ያለን ጠይቅ እኮ አልኩኝ እኮ።
እሺ አንድ ጥያቄ በዚህ በራእይ ዮሐንስ ምዕራፍ 18 ቁጥር 1 ላይ ማን ነው ለማን ነው ይህን ጥያቄ ማቀርበው? ሶፊ ለሁሉም ነው ወይንስ
ጠይቀህ ዝም ብለህ ጠይቀህ። እኔም ያለው እዚህ ሁሉ ያለው በሙሉ አለ። አሁን አንድ ጊዜ አንተ mute አድርግ።
ከአንተ ልጀምር። እሺ ይኸው
እስቲ የልደት መልስ ገብቶናል ያላችሁ ጽፋችሁ፣ ያልገባችሁ ደግሞ አልገባንም ብላችሁ ጻፉ። እስቲ ከታች መልሱ አንድ ቆይ፣ ያልገባቸው አልገባንም፣ አልገባንም።
ዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይ እንደዚህ ይላል። ሁሉም ገብቷቸዋል። ሶፊ አማርኛ እያነበብን
ይሄ እንዳለ አንብብ።
እባክህ እባክህ ይኸው ችግር የለውም ገብቶናል የሚለው እኔ ጥያቄ ልጠይቅ።
አ ነው የሚለው።
ገ ነው የሚለው፣ ገ ነው የሚለው ሶፊ
አልገባንም። አ ነው።
ኧረ እባክህ ልጠይቅበት ጥያቄን አታዘናጋኝ እንዴ።
እያዘናጋው አይደለም። ሳይገባን ለምንድነው ትተኸን የምትሄደው ነው።
ራእይ ዮሐንስ ምዕራፍ 18 ከቁጥር 1 ላይ እንደዚህ ይላል። ራእይ ዮሐንስ ምዕራፍ 18 ከቁጥር 1 ላይ ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየው ይላል። ከክብሩ የተነሳ ምድር በራች ይላል። ከመልአክ ክብር የተነሳ ምድር እንደሚበራ ታምራላችሁ ወይስ አታምኑ? ልክ ሐዋሳ ላይ ትላንት እንደበራችሁ በእግዚአብሔር መልአክ ሙሉ አለ። ኑ አሁን መልሱልኝ ይህን ጥያቄ። እሺ። ከክብሩ የተነሳ ምድር ከአንድ መልአክ የተነሳ ሐዋሳ ብቻ አይደለም anyways እና በመላው የቅዱስ ገብርኤል ቤተክርስቲያን ባለበት ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየው፣ ከክብሩ የተነሳ ምድር በራች ይላል። ስለዚህ አንድ መልአክ ወደ ምድር ሲመጣ ከክብሩ የተነሳ ምድር እንደምትበራ ታምናላችሁ ወይስ አታምኑ?
እኮ ትናንት መልአኩ መጥቷል።
ጥያቄውን ነው እያቀረብኩ ያለው። ትናንትና መጥቷል አልመጣም አይደለም። ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየው አለ ዮሐንስ። ከክብሩ የተነሳ ምድር በራች ይላል። መልአክ ወደ ምድር ሲወርድ ከክብሩ የተነሳ ምድር እንደምትበራ ታምናላችሁ ወይንስ አታምኑም? በዚህ ቃል መሰረት እኔ ስለ ትናንትና አይደለም።
መጽሐፍ ቅዱስ ላይ እንዴት ታምናላችሁ ተብሎ ይጠየቃል።
ኦ ሶፊ
ልደት መጽሐፍ ቅዱስ የተናገረውን
ስለዚህ okay ቃል በቃል ትቀበለዋለህ ማለት ነው። ትበራለች።
እንደ መጽሐፍ ቅዱስ ይበራል ካለ ይበራል። መጽሐፍ ቅዱስ ብልጭ ድርግም ይላል ካለ ብልጭ ድርግም ይላል እላለሁ።
ስለዚህ ያ አንዱ መልአክ በምድር ሁሉ ስለዚህ
መጽሐፍ ቅዱስ pause ያደርጋል ካለ pause ያደርጋል እላለሁ።
እሺ፣ ስለዚህ አንድ መልአክ በምድር ሁሉ መገኘት ይችላል ማለት ነው። ስለዚህ ክብሩ በምድር ሁሉ የሚያበራ ከሆነ
አንድ መልአክ ብቻ ነው እንደ ያለው?
መላእክቶች አይልም እዚህ ላይ፣ መልአክ ብሎ እንደ አንድ ነው እየተናገረ ያለው ነው።
አይ አይደለም። መልአክ ካለ እኮ መልአክ ነው። አንድ መልአክ አይልም።
Of course no፣ መላእክት ከሆነ ቁጥራቸው በዛ ያለ ነው። መልአክ ካለ ግን አንድ ነው። ምንድን ነው?
እሺ ሰው ሲል ስንት ነው?
ቋንቋ ላይ
ሰው ካለ ስንት ነው?
ስለ አንድ ነው የሚያወራው። ሰው ካለ ሰዎች ሲል በብዛት Of course ሰው ካለ ስለ አንድ ነገር ነው የሚያወራው።
ሰው ሲል ስለ አንድ ነው የሚያወራው? እሺ ኧረ ተው እባክህ እባክህ። ስለ አንድ ነገር
መልሱን መልስልኝ አሁን ሶፊ። ሌላ መልአክ ከሰማይ ሲወርድ አየሁ አለ። ከክብሩም የተነሳ ምድር በራች ብሎ ሲናገር አንዱ መልአክ ምድርን ካበራ ያ መልአክ በሁሉ ቦታ ይገኛል ማለት ነው።
አንድ መሆኑን በምን አወቅ?
ጥያቄ አንድ ነው ሁለት ነው አይደለም። መልአክ ወደ ምድር ወረደ፣ ከክብሩ የተነሳ ምድር በራች። ስለዚህ ያ መልአክ ያ መልአክ እያልኩ ነው ያለሁት ነው።
መልአክ ወደ ምድር ሲወርድ ያበራል ካለ መጽሐፍ ቅዱስ ያበራል።
ስለዚህ ምድርን ሙሉ ያበራል አንድ መልአክ።
እንደ መጽሐፍ እኮ ነው፣ የራእይ መጽሐፍ አንስታ አይደል ያነበብከው? ከሌላ
ስለዚህ በሁሉ ቦታ ይገኛል ማለት እንችላለን።
ከየት አመጣ? ምድር ሁሉ የሚል የታል? ምድር ሁሉ የሚል አለ?
ምድር በራችና ምድር ሁሉ በራች ይታል።
ምድር ምድር በራች።
መጽሐፍ ቅዱስን አንብበህ ስለማታውቅ
አንድ ምድር ነው ያለ። ምድር እኮ ነው።
ሐዋሳም እኮ ምድር ናት።
ከክብሩ የተነሳ ምድር በራች እና ስንት ምድር ነው ያለው? አንድ አይደለ እንዴ ታዲያ? ስምንት ምድር አለ፣ ዘጠኝ ምድር አለ። መልሱልኝ ጥያቄ ነው።
አይ ምድር እኮ አሁን ለምሳሌ አንድ ቦታ ከሆነ አንድ ቦታ ምድር ነው።
ቆይ ሶፊ፣ እነሱ ይመልሱልኝ። እዚህ አንተ host ነህ እና እነሱ ይመልሱልኝ።
እሺ፣ ሂድ መልስ። ሂድ።
አዎ። ፔትራ አንተ መልስልኝ እስኪ። ምድር ይላል እዛ ላይ፣ ምድር በራች ይላል። እቺስ አንድ ምድር ነው ያለችው አይደለ? ብዙ ምድር የለም።
ለምንድን ነው ፔትራን የምትመርጠው አንተ? ለምንድን ነው?
ሶፊ እስኪ please፣ መብቴ ነው ሶፊ። Anyways በቃ ስትመልሱ ጥሩኝ፣ ወዳችኋለሁ።
ምኑን?
Host ኦቹን አንተን አልጠየቅኩም እኔ ከታች ያሉትን ነው የጠየቅኩት። አንተን አልጠየቅኩም።
ለምን ፔትራ መልስልኝ ለምን ትለዋለህ?
ምድር ሲል እስራኤልንም ምድር ብሎ ጠርቷል። አሁን ለምሳሌ በእስራኤል ምድር ይላል መጽሐፍ ቅዱስ አይደል? ያ ማለት ዓለምን ሁሉ ለመግለጽ አይደለም እኮ ልደትዬ። አንዳንድ ጊዜ specific አዎ፣ ምድር ገብቶኛል።
በእስራኤል ምድር ሲል specific ያደርጋል። ይሄ እዚህ ላይ እስራኤል አይልማ። እዚህ ጋር specify አያደርገውም። የኔ ወንድም specify አያደርገውም።
ቆይ ልደትዬ No ልደትዬ፣ ምድር ቆይ ምድር አለ ማለት መላውን ዓለም አለ ማለት አይደለም።
ምድር ብቻ ነው የሚለው። Specify አያደርገውም።
አንዳንድ ቦታ መጽሐፍ ቅዱስ ላይ ምድር ሲል Specific የሆነውንም ቦታ አለ።
አሳየኝ።
ለምሳሌ አልኩ እኮ በእስራኤል ምድር ይላል። ግን ምድር ብቻ የምትለውን ይዘን ዓለምን ሁሉ አብርቷል ማለት አይደለም።
አሳየኝ፣ አሳየኝ። ምድር ሲል የተወሰነ ነው መባሉን አሳየኝ። ለምሳሌ በእስራኤል ምድር ሲል specific ያደርገዋል ወይንም ደግሞ ይሄ ግን ምድር ብቻ ነው የሚለው
ይኸው እኮ ምድር የሚለው የተወሰነንም ቦታ specific ንም ይይዛል። እንደዛ ለዛ ደግሞ የሰጠው ምሳሌ ልደትዬ በእስራኤል ምድር አልኩ
እስኪ እሱን አሳየኝ ነው የምልህ እኮ። ምድር ብሎ እኮ ምድር ብሎ እስራኤል ሲልማ specific አድርጎታል። ምን ሆነ ነው ወንድሜ? ማውራት አይሰማም እንዴ?
እኮ ለምንድን ነው ምድር የሚለውን ቃል ይኸውልህ፣ አንዳንድ ጊዜ ይኸውልህ እኮ እዛ ጋር ዓለምን ሞላ መወከሉን በምን አረጋገጥ?
እስራኤል ሲል specific አድርጎታል። ምድር ብቻ ብሎ ምድር ሲል ይሄ ቦታ ጠቅሷል። አንዴ መልስልኝ።
ልደትዬ እሺ እኔ ልጠይቅህ እኮ ቦታ ሳይጠቅስ
ቦታ ጠቅሷል ወይ? ቦታ ጠቅሷል ወይ? አንድ ጊዜ please።
ወደ መጀመሪያው ጥያቄ እንግባ። ትናንትና ለምንድን ነው የተከበረው? የትላንትናው ቀን እንዲከበር የተደረገው
መልሱልን። አሁን የእኛን ጥያቄ የእኛን ጥያቄ መልሱልን please።
ቆይ
ምንም shift አታደርግም። እኔ እዚህ ሆኜ መልስልን የእኛን ጥያቄ።
ቆይ ቆይ፣ የመጀመሪያውን መልስልን። የመጀመሪያው ሳይመለስ የትም አንሄድም።
የእኛን ጥያቄ መልሱልን። የእኛን ጥያቄ መልሱልን please።
ትላንትና እንዲመለስ የተደረገው ለምንድን ነው?
አንዳረቅ።
ቀኑ
የእኛን ጥያቄ መልሱልን። ማን ነው እያወራ ያለው? የእኛን ጥያቄ መልሱልን።
ልደት አንተ ነህ እኮ የተጠየቅከው መጀመሪያ።
Mute አድርግለትና ክርስቲያን
አዎ እሱንማ እኔ አውርቼ ጨረስኩኝና እናንተ ግን በተራችሁ የእኛን ጥያቄ መልሱ እያልኩ ነው።
ልደት
አልጨረስክም። ቀኑን እኮ ነው የጠየቀ ፓስተር
እየሰማህ ነው ልደት?
Please
ሶፊ ቀኑን ነው የጠየቀህ እና
ልደት
መልሱልን። የምንጠይቀውን ጥያቄ መልሱልን please።
ልደት ትሰማለህ?
ልደትዬ
ወይ ተሜ እየወጣሁ ነው።
መልስልን ያቺ
አይ እየመጣሁ ነው።
እሺ ቆይ ክርስቲያን አንተ ጥያቄውን እንትን ከማለት በፊት ልደት የጠየቀው አጠር ያለ ጥያቄ አለ።
አይ ተሙዬ ቆይ ቆይ አይ አይ ቆይ አይ ቆይ
ቆይ አይ በሁሉ ነገር አትረብሹ።
በቃ የእኔን ጥያቄ ላይ ተነጋገሩበትና በኋላ ስመጣ ትነግሩኛላችሁ።
Brother ልደቱ መጀመሪያ የተጠየቀውን ጥያቄ ማነው ትላንትና በ19 ወጣ ፈርጥጦ
እዛ ጋር ልደት የጠየቀውን ጥያቄ እነሱ ሂዱ
በ19 እንዲከበር ያደረገው ማን ነው?
ሂዱ።
ዘንዬ thank you የኔት።
እሺ፣ እኔን አዳምጠኝ ክርስቲያን
ክርስቲያን ሰው ሲወጣ ፈርጥጦ ምናምን አትበል።
ትላንትና በ19 በ19 ወርሃዊ ዓመታዊ እየተባለ እንዲከበር ያደረገው ቀኑ ከየት ላይ ነው የተገኘው?
ክርስቲያን እኔን አዳምጠኝ፣ እኔን አዳምጠኝ፣ እኔን አዳምጠኝ።
ከመጽሐፍ ቅዱስ ላይ
እኔ አልሰማህም እንዴ? ምንድን ነው የምታወራው?
የሚገኝ ቃል ከሆነ ቢያሳዩን አሪፍ ነው።
አልሰማህም ክርስቲያን? አልሰማም ክርስቲያን ወይስ የኔ ኔትወርክ ነው?
ይሰማል? ደሱ የኔ እብራሂም ይሰማል?
ይሰማል፣ የሁለታቸውም ይሰማል።
በጣም ጥሩ። ስለዚህ ይኸውልህ
ትናንትናውን ሐዋሳ ላይ አብርቷል ወይ ብሎ ጠይቆ ነበረ። ምናልባት እሱን ብትመልስላቸው።
ይሰማል?
መልካም።
የኔ
እኔ እሰማለሁ አልሰማም? አሁን መልስ አትመልሱልኝ። አልሰማም።
ይሰማል፣ ይሰማል።
ትሰማለህ ትሰማለህ።
ኃይሌ አይመለከትህም። እኔ ነኝ እያወራ ያለሁት። አንተ በተራ ታወራለህ።
አይ ትሰማለህ።
ኃይሌ እኔ ሌላ ሰው ነኝ።
አይ ትሰማላችሁ።
ማን ማን ሌላ ሰው ማን ሌላ ሰው?
ክርስቲያን ፈርጥጦ አትበል ነው ያልኩህ። እኔ ፈርጥጠህ አትበል ነው።
ኃይሌ ምን አገባ? እኔ ላወራሁት አይመለከትህም። ኃይሌ አንተ በተራ ታወራለህ።
ምኑን ነው የምትፈረጥጠው? ወይስ ማን ነው የሚፈረጥጠው? አልገባኝም፣ አልገባኝም። እዚህ ጋር ፈረስ አለ
እብራሂም ይሰማል? የኔ
አዎ ይሰማል፣ ይሰማል። የሁለታችሁም ይሰማል።
እኔን ታዳምጠኛለህ? ማን ነው ክርስቲያን?
ይሰማል? የኔ ኢብራሂም
ስምህ ማን ነው ክርስቲያን የምትባለው ልጅ?
ይሰማል። ተምዬ
እሺ ስምህ ማን ነው ክርስቲያን?
ክርስቲያን ነው በለው ዝም ብላችሁ።
አይ ክርስቲያን አይደለሁም። ክርስትናን የማያውቅ ክርስቶስን የማያውቅ ክርስቲያን ብዬ ላጠራው አልችልም።
ይሰማል እብራሂም የኔ
አውራው ዝም ብለህ ክርስቲያን ብለህ አውራው።
ወይም አንድ አይሁድ ተነስቶ እኔ ክርስቲያን ነኝ ካለ አይደለህም ነው የምለው። ማነው ስምህ?
ትሰማለህ? ትሰማለህ?
ማነው ስምህ ክርስቲያን የተባልከው ሰው ስምህን ንገረኝ።
ይሰማል። እስኪ ድምፅ አሰሙኝ። ይሰማል የሚል
አቦ ትሰማለህ። ስምህ ማን ነው ንገረኝ።
በየትኛው መጽሐፍ ቅዱሳዊ ነው ክርስቲያን የተባልክ አንተ? አንተ ክርስቲያን የተባልከው በየትኛው መጽሐፍ ነው?
አንተ ሲጀመር ያደረግከውን መነጽር ራሱ አታውቀውም ምን እንደሆነ brand ኡ
እብሬ ይሰማል?
በ40 ቀን ክርስቲያን የሚል አለ እንዴ?
አታውቀውም ነገር ራሱ። ተው አንተ ተው። አንተ መጀመሪያ ባደረግከው ሱፍ ታነቅ። ምንም አንተ የምታውቀው ነገር የለም። ክርስቲያን ማን ነው ስምህ?
በል በል ትመልሳ።
ቆይ አንተ ገና ነህ። ቆይ አንተ ላቅመ ውይይት
ኬኩ ጋር እስኪ መጀመሪያ ታወሩ እስኪ እዚህ ጋር ካለው ወንድማችን ጋር አውሩ እስኪ ኬኩ ጋር ትስማማላችሁ?
አንተ ላቅመ ውይይት ክርስቲያን ስምህ ማን ነው?
የኔ ይሰማል እብሬ?
አውሩ እስኪ ሁለታችሁ።
አዎ ይሰማል። ተነጋገሩ።
ክርስቲያን ማነው ስምህ?
አውሩ እስኪ ከኬኩን ጋር።
እሺ ተሜ ከመለስክልኝ ትናንት በ19 እንዲከበር የተደረገው ከየት ላይ ነው ያገኛችሁት?
በጣም ጥሩ ጥሩ ጥያቄ ነው የጠየከኝ። ስምህን ማን ልበለው?
ይሰማል ተመስገን።
ልደትዬ እየመጣ ነው። እሺ ስምህን ማን ልበለው?
ተወው ስሙ ችግር የለውም። በለው
አይ እኔ ምን አገባህ አንተ?
ለምን? አይ ጥሩ ጥያቄ ነው የጠየከኝ፣ ግን ጠያቂው ማንነቱንና ምንነቱን ማወቅ ስለምፈልግ ስምህን ማን ልበለው?
እኔ እኮ አይመለከትህም ስለኔ።
ክርስቲያን ለምን ቢባል ስምህ ያንተ ስላልሆነ ነው። መጀመሪያ እኔ የሚጠይቀኝ ጠያቂው ጤነኛ ነው የሚለውን ጥያቄ ስለምፈልግ ስምህን ማን ልበለው?
አይ እኔ እኮ አይመለከትህም ስለኔ።
ያደታ ነው ያደታ በለው በቃ ችግር ያደታ ነው።
ሚቲ ያደታ ሚቲ
ያደታ ነው።
ይሰማል። የኔ እኮ አትሰሙኝም። እኔ
ስምህን ማን ልበለው ብያለሁ፣ ጠይቄያለሁ። ያደታ ሚቲ ስምህን ንገረኝ ክርስቲያን። ጥሩ ጥያቄ ነው የጠየከኝ። በጣም በአግባቡ መመልስልህ ጥያቄ ነው የጠየከኝ። ስምህን ንገረኝ።
ያደታ ነው እኔ ስለማውቀው እኮ ነው።
አይ አይደለም፣
ያደታ ሚቲ ያልኩህ እኮ ስሙ
አዎ ያደታ ነው በቃ ስሙ።
ይሰማል ይሰማል።
አይደለም።
እብራሂም እስኪ ይሰማል በሉኝ። እኔ እኮ አትሰሙኝም እኮ stuck አደረገ እኔ።
ተመስገን እሱ እስኪሰማ ድረስ እኔም ጥያቄ ነበር።
ስምህን ልንገረው በቃ
ክርስቲያን ወጥቶ ይግባ።
ቆይ እስኪ ተረጋጉ አንድ ጊዜ። ከያደታ ጋር ከእሱ ጋር ነው የማወራው።
ወጥቶ ይግባ።
ስምህ ማን ነው? ክርስቲያን ስምህን
በቃ ዳኒ ነው አውራው። ዳኒ በለው ዳኒ ነው ዳኒ ነው አውራው ዳኒ ነው።
አይደለም። ቆይ ተመልሶ ይምጣ። ቆይ እኔ ከሌሎቻችሁ ጋር ሳይሆን ለጠየቀው ጥያቄ ጥሩ ጥያቄ
እኔን ያስወጣው ተመልሶ ይግባል።
አዎ ጥሩ ጥያቄ ነው የጠየቀው። መመለስ ፈልጋለሁ ለሱ።
እስከዛ ግን ላይፍ ልጠይቅ እፈልጋለች ተሙ።
Almost ቆይ ከክርስቲያን ጋር ልጨርስና ከእሷ ጋር ደግሞ እንቀጥል።
አይ እስከዛ መሸጋገሪያ ሆነዋል እኮ ተሙ። እስከዛ እኮ መሸጋገሪያ
አይ እኔ እሷን ልጠይቃት የምፈልገው ነገር ስላለኝ እሷ
አይ ቆይ አንዴ ልጠይቅ ተሜ።
ልጠይቅሽ ትፈቅጂልኛለሽ? አንድ ጥያቄ?
ትላንትና ይኸውልህ በአብዛኛው የኢትዮጵያ ሀገራችን ውስጥ የነበረው ደመናና ዝናብ ነበረ። ብርሃን የምትሉት ነገር ነበረ ወይ? እሱ ነገር ትንሽ ብታብራሩልኝ።
አንድ ጥያቄ ልጠይቅሽ ላይፍ ከይቅርታ ጋር አንቺ የትላንትና ጥያቄ ያለሽ እኔ የእድሜ ልኬን ጥያቄ ያለኝ እና እሱን ልጠይቅሽ። አንቺ የትላንትና ጥያቄ።
እሺ ምንድን ነው?
በጣም ጥሩ። በዚህ ዘመን ሐዋርያቶችና ነቢያቶች አሉ ብለሽ ታምኛለሽ?
አዎ አምናለሁ። ምክንያቱም office ውስጥ ካለ ድረስ
Office የሚል ከመጽሐፍ ቅዱስ
እና Expired አልተደረገም።
Office የሚል በጣም ጥሩ ጥያቄ ልጠይቅሽ። Office ኡን ንገሪኝ ከመጽሐፍ ቅዱስ። Office ኡን አስተዳደሩን ንገሪኝ።
ነቢያትና ሐዋርያቶች አሉ።
ካስቸገረኝ እኮ እኔ ፓስተር ሶፊ።
Office ኡን ንገሪኝ።
ምን ያደርጋል?
አለ የነቢያት office አለ፣ የሐዋርያትም office አለ።
እናቴ። Office ኡን ንገሪኝ ከመጽሐፍ ቅዱስ። ምንድነው office? Office ብሎ አስቀምጦታል መጽሐፍ ቅዱስ። እስኪ ያሳይኝ።
ነገረችህ እኮ ተሜ። የመጀመሪያውን መልስ እንጂ መለሰችልህ።
አልገባችም።
ይኸውልህ ተሜ
ከአንተ ጋር አወራለሁ እኮ አልኩህ እኮ ተረጋጋ። ከአንተ ጋር አወራለሁ። አሁን ደግሞ ከእሷ ጋር ጀመርኩኝ። Office የሚል ከመጽሐፍ ቅዱስ ስጪ።
ንገሪው፣ በአማርኛ ንገሪው፣ በቃ በአማርኛ አድርጊለት።
የነቢያት ይኸውልህ የነቢያት እያለ የነቢያትና የሐዋርያትን
የነቢያትና የሐዋርያት office ተብሎ የተቀመጠውን ስጪኝ ከመጽሐፍ ቅዱስ። እና በዚህ ሰዓትም Office ኡ አለ ወይም ደግሞ አስተዳደሩ አለ ቢሮ አለ የምትይኝ ከሆነ ይሄ የነቢያትና የሐዋርያት ቢሮን እንድታሳይኝ እፈልጋለሁ ከመጽሐፍ ቅዱስ።
እኛ አሁን እኔ የገለጽኩልህ የገለጽኩልህ መጽሐፍ ቅዱስ ላይ ሐዋርያቶች አልነበሩም እንዴ?
እኔ ይኸውልሽ የጠየቅኩሽ በዚህ ዘመን ሐዋርያትና ነቢያቶች አሉ ስልሽ Office ኡ አለ ከመጽሐፍ ቅዱስ ስጪኝ ሐዋርያትና
አይ አይደለም። Office ኡን ንገሪው፣ office ኡን ንገሪው።
አሉ።
ነቢያቶች።
ኤፌሶን 4 ላይ ያለውን ንገሪው፣ 4:11 ንገሪው።
ለምን አይኖሩም? ይኸውልህ በቃ ያው እሱ ሚልህን ስማው።
ችግር የለውም። እሷ ትክፈተው። ክፈችልኝ፣ ክፈችልኝ።
አሁን የሰጠህን ጥቅስ ግባና አንብበው።
ለምን እንደማነበው ክፈችልኝና በትልቁ office ኡን ቢሮውን ማየት እፈልጋለሁ። የነቢያትና የሐዋርያትን ቢሮ በመጽሐፍ ቅዱስ አስጎብኝኝ እስኪ አሳይኝ።
ኤፌሶን 10:11
በቃ እሺ
አሁን የ office የሚለው ቃል ከከበደ
ኤፌሶን 4 11።
አትንጫጩ ወንድሞች፣ እንዴ ተረጋጉ እንጂ ከእሷ ጋር እያወራሁ ነው ያለው። አትንጫጩ። ኤፌሶን እንደዚህ ሐዋርያት እንደዚህ አትበሉ።
ቃል ከከበደ እንግዲህ አለ ይሄ አገልግሎት አለ በዚህ ዘመን አለ
ቆይ አሳይኝ
ኤፌሶን 11 ነው ልንገርህ።
ብለህ አምናለሁ።
በዚህ ሰዓት office ኡን አሳይኝ፣ ቢሮውን አስጎብኝኝ ከመጽሐፍ ቅዱስ።
ድህነት
መጽሐፍ ቅዱስ ታወጣለህ።
Thank you. ከተመስገን ጋር ተመስገን
አሁን እኔ መጀመሪያ ለጠየቁ ጥያቄ መልስልኝና
ማውራት ያለብን።
ያውላ
ሌሎቹንም ወንጌላዊ፣
እሱን እስክትመልስልኝ ድረስ እኔ አወጣልሃለሁ ከመጽሐፍ ቅዱስ ውስጥ
ምን ሆናችኋል? አውራኝ፣ አንድ ሰው ያውራኝ፣
እረኛና አስተማሪዎች እንዲሁም ሰቃይ ይላል።
አምጪ መጽሐፍ ቅዱስ።
ተመስገን ለምን ትጮኻለህ?
አንድ ሰው ያውራኝ፣ አንድ ጊዜ አንድ
አነበብከው?
ቆይ ተመስገን ቀስ በል።
ሰው ብቻ ላይፍ እኮ አንድ ሰው ያውራኝ።
እየመለሱልህ እኮ ነው፣ እየመለሱልህ ነው።
ተሜ ተሜ እየነገርኩህ እኮ ነው።
ኧረ ቆይ አትንጫጩ። አንድ ሰው ብቻ ያውራኝ።
Office የሚለውን ይኸውልህ፣ አንዳንዱን ሐዋርያ፣ አንዳንዱን ነቢያት፣ አንዳንዱን አስተማሪ፣ አንዳንዱን እረኛ አድርጎ ሰጠ ይላል።
እኔ አትንጫጩ። ከእሷ ጋር ላውራ። ቢሮውን አስጎብኝኝ ከመጽሐፍ ቅዱስ office ኡን አሳይኝ።
ያው እየመለሰልህ ነው። ስማው፣ እየመለሰልህ ነው እኮ።
ከማን ጋር ላውራ? አንቺ በቃ mute ታደርጊያለሽ፣ ደግሞ ከሌሎቹ ጋር ላውራ።
ይኸው እየመለሰልህ እኮ ነው። አነበበልህ።
አውራ፣ እኔ ችግር የለም።
ስማው ኢብራሂም ና ስማው።
እየመለሰልህ ነው። ስማው።
ከኢብሮ ጋር ላውራ፣ ከኢብሮ ጋር ላውራ።
ስለ office ማውራት
በቃ ሌሎቻችሁ mute አድርጉልኝ።
ቆይ እስኪ ላይፍ Office ኖረ አልኖረ ምን ይጠቅመናል?
ሌሎቻችሁ ደግሞ mute አድርጉ። ቆይ እስኪ ተረጋጋ።
Mute አድርጊ እስኪ ላይፍ Office ኖረ አልኖረ ምን ይጠቅመናል?
አንተ ደግሞ ተረጋጉ እስኪ።
አሁን ድህነት አይደለም እኮ office ኖረ አልኖረ። መጀመሪያ መልስ መልስ፣ የንግስናውን ትላንት ያከበርከውን
ተረጋጉ። አንድ ጥያቄ ልጠይቃችሁ በቃ አሁን ተረጋጉልኝ።
ፔትራ ቆይ ፔትራ ፔትራ ተው ችግር የለውም።
ቆይ ተው፣ office ኡን ልታስጎበኘኝ
መልስ፣ የትላንትናውን መልስ።
ፔትራ አሁን አይረበሽ፣ ቤቱ አይረበሽ።
ቆይ ኢብራሂም ትናንትና
አንድ ኧረ እባካችሁ አንዳችሁ ፍቀዱልኝ።
ቆይ ቆይ ቤቱ
ቆይ
ከማን ጋር ላውራ?
አይረበሽና
አንተ ይሄ አንተ ትልቅ ሰው እኮ ነህ።
ከኢብሮ ጋር ከፔትራ ጋር ከክርስቲያን ጋር ከማን ጋር ላውራ?
በእናትህ እስኪ ዝም በልና ስማ። ቆይ
እድል ስጡኝ እንጂ አንዳችሁ ብቻ አዋሩኝ።
ቆይ ቆይ ዝም በልና ስማ። መጀመሪያ ዝም ብለህ በመጮህ ያወቅክ ይመስልሃል እንዴ?
እሺ አንዳችሁ አዋሩኝ።
ላይፍ የጠየቀችህን መልስላት።
ከማን ጋር ላውራ? ፍቀዱልኝ።
ይኸው ላይፍ መልስላት።
ከማን ጋር?
ይኸው
ከላይፍ ጋር ላውራ። በጣም ጥሩ። በቃ ሌሎቻችሁ mute አድርጉልኝ።
ላይፍ ሲመልስልሽ ነው አንቺ የምታወሪው።
እሺ ላይፍ
የጠየቅሽውን ይመልስ።
አዎ እኮ የጥያቄውን ቅደም ተከተል ጠብቃ እኔ ቀድሜ ጠየቅኩ።
በቃ በቃ ሌሎቻችሁ mute አድርጉ።
ትላንት በአብዛኛው የኢትዮጵያ ክልል የነበረው ዝናብና ደመና እንደዚሁም አንዳንድ ጭጋጋማ የአየር ጸባይ ነው የነበረውና ብርሃን ያላችሁት ምንድን ነው?
ሌላ ኢብሮ mute አድርግ እስኪ ያንተ ድምጽ ይደርባል። ኢብሮ mute አድርግ። እሺ mute አድርግ ኢብሮ። በቃ
እሱን ነገር እስኪ ያብራራልኝ።
ላይፍዬ አንቺ ጥያቄሽ የትላንትና ነው። እኔ ደግሞ ያለኝ ደግሞ የእድሜ ልኬን ጥያቄ ነውና በዚህ ዘመን ሐዋርያትና ነቢያቶች አሉ ወይ ብዬ ስጠይቅሽ አዎ office ኡ አለ አልሽኝ። Office ኡን አስጎብኘኝ እስኪ በመጽሐፍ ቅዱስ ስጪኝ መጽሐፍ ቅዱሳዊ ጥቅስ።
ድህነት ጋር አይገናኝም።
እኔ የምልህ
እስኪ dogmatic የሆነ ጥያቄ ጠይቅ።
እባክህ mute አድርጉ፣ mute አድርጉ።
ከእኔ ነው የምትፈልገው ወይ ነው የምልህ።
Office ኖረ
ፔትራ ሁለቱ ያውሩ፣
ካንቺ ነው። እስኪ ሌሎቻችሁ
ሁለቱ ያውሩ።
ዘመናትን አንተ እንዴት ነው ቆይ ዘመንን እንዴት ነው የምታስበው?
mute አድርጉ።
እኛ አዲስ ኪዳንና ብሉይ ኪዳን ዓመተ ምሕረትና ከዓመተ ዓለም ብለን ነው ዘመናት የምንለየው እና አሁን ያለነው በምን ዘመን ውስጥ ነው?
እሺ አሁን እኮ እሱን ይኸውልሽ Office ኡን የሐዋርያትና የነቢያትን office በመጽሐፍ ቅዱስ አስጎብኚኝ፣ ቢሮአቸውን አስጎብኚኝ እናት እኮ አስጎብኚኝ።
መልስልኝ። አሁን ይኸውልህ direct በምን ዘመን ውስጥ ነው ያለው? አዲስ ኪዳን ውስጥ ነው ብሉይ ኪዳን ውስጥ ነው ያለነው? ተመስገን እኮ ላስጎበኝ ነው። አዲስ ኪዳን ነው ብሉይ ኪዳን ነው ያለነው?
እኔ እናቴ አዲስ ኪዳን ብሉይ ኪዳን አይደለም ብዬ ጠየቅኩሽ። በአዲሱ ኪዳን በዚህ ዘመን ይኸውልሽ እኔ የጠየኩሽን ጥያቄ ብቻ አዳምጪኝ።
አሁን እየመለስኩልህ እኮ ነው። በአዲስ ኪዳን ውስጥ እስካለ ድረስ በአዲስ ኪዳን ውስጥ ያሉት የሐዋርያትና የነቢያት አገልግሎት እኛንም ይመለከተናል። ካላስ ሌላ እ?
እኔን አዳምጪ። ይኸውልሽ ካላስና class የሚለውን በኋላ ታስረጅኛለሽ። እኔ አሁን የጠየኩሽ አንዲት ጥያቄ ብቻ ነው የጠየኩሽ እህት አለምየው። ሐዋርያትና ነቢያቶች በዚህ ዘመን አሉ ስልሽ አዎ office ኡ ስላለ መጽሐፍ ቅዱሳዊ ስለሆነ
የእሷን መልስላት። እሷ እኮ መጀመሪያ
አዲስ ዘመን እኛ ይኸውልህ በአዲስ ኪዳን ዘመን
እባክህ mute አድርግ። አንተ mute አድርግ ላውራበት እንዴ።
ቆይ ላይፍዬ
ስላለን በአዲስ ኪዳን ዘመን ውስጥ ያለነውን በአጠቃላይ ይመለከተናል።
አንተ mute አድርግ እስኪ ላውራበት እንዴ። ከእሷ ጋር ላውራ። ይኸውልሽ
ላይፍ ያንቺን ይመልስልሽ፣ ያንቺን
አላቆምም፣ አገልግሎቱ አልተቋረጠም።
አንተ ክርስቲያን ተብዬው mute አድርግ። ከአንተ ጋር ገና አወራለሁ እኮ mute አድርግልኝ።
ያንቺን ይመልስልሽ መጀመሪያ ብርሃን ነው ብሏል።
ስለዚህ እኔ ይኸውልህ የእኔን ጥያቄ አልመለስክም እኮ። ትላንትና ነበረ ወይ ብርሃን ነበረ ወይ አልኩ።
Mute አድርግልኝ ክርስቲያን Mute አድርግ። በጣም ጥሩ። ይኸውልሽ ላይፍ የጠየኩሽን ጥያቄ ብቻ ነው እንድትመልሽልኝ።
የእኔ መልሳ፣ ያንተን priority ሰጠህ እኮ።
መልስ አሁንም መጀመሪያ ጥያቄሽን ይመልስ።
የእኔ መልስ።
እመልስልሻለሁ።
ነበረ ወይ ብርሃን? ብርሃን ነበረ ወይ ትላንት ኢትዮጵያ ላይ ነበረ ወይ ብርሃን?
ምላሳችሁን ከበላችሁ mute አድርጋችሁ እስኪ አንድ ጊዜ ተረጋጉልኝ ውዶች፣ አንድ ጊዜ ተረጋጉ ውዶች።
እስኪ መልስልኝ። ዝናባማ፣ ጭጋጋማ፣ ደመናማ አንዳንድ ከ10 ሰዓት በኋላ ፀሐይ ነበር አዲስ አበባ ውስጥ መሰለኝ ትንሽ።
ይኸውልሽ እኔ ይኸውልሽ
ከዛ ውጪ እስኪ ስለ ብርሃን ስላልከው ብርሃን አውራኛ።
እኔ ይኸውልሽ አሁን ለጠየኩሽ ጥያቄ ብቻ አጭር መልስ ነው የምፈልገው።
አይ
ሐዋርያትና ነቢያቶች በዚህ ዘመን አሉ? አዎ office ኡ አለ ብለሽኛል። Office ኡን በመጽሐፍ ቅዱስ አስጎብኚ፣ አስጎብኚኝ፣ Office ኡን አስጎብኚኝ፣ Office ኡን አስጎብኚኝ በመጽሐፍ ቅዱስ አስጎብኚኝ።
አሉ እኮ አልኩ። በቃ እሺ፣ office ኡን ተወውና አሉ አልኩ። አሉ አይበቃ አሉ ይኸውልህ፣ ይሄ Office የሚለው አገላለጽ የኛ ስንማርበት ያለው አገላለጽ ነው።
እሺ ቢሮውን አሳይኝ።
አንተም ታውቀዋለህ።
እሺ በመጽሐፍ ቅዱስ እኔ አላውቀውም አላውቀውም።
ስማኝ፣ ትላንትና ትላንት ወጥተህ ሄደህ ደግሞ office ምንድን ነው ብለህ ለመናገር ትፈልጋለህ እንዴ?
እኔ ኦርቶዶክስ ነኝ። ይኸው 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 እኔ ክርስቲያን ነኝ።
አንተ ራስህ ስትለው ነበረው። በቃ እኔም ክርስቲያን ነኝ፣ ድብን ያልኩ ክርስቲያን ነኝ።
እኔ አላውቀውም office የሚለውን ነገር አላውቀውም። ኦርቶዶክሳዊ ነኝ። ይኸውልሽ እኔ ኦርቶዶክሳዊ ነኝ እና አሁን
እኔ
ይኸው office ኡ
office ኡን አሳይኝ በመጽሐፍ ቅዱስ አስጎብኚኝ።
ነገርኩ እኮ እየነገሩ አይደለ እንዴ?
ይኸው office እያየህ አይደለ እንደ office ይኸው
የሐዋርያትና የነቢያት
እኔ እንደውም ይኸውልህ ወደ መጽሐፍ ቅዱስ አልሄድልህም፣ ወደ መጽሐፍ ቅዱስ አልሄድም። የአዲስ ኪዳን ተወላጅን በአጠቃላይ በአዲስ ኪዳን ዘመን ውስጥ የተጠቃለሉትን ሁሉ ይመለከታል።
በመጽሐፍ ቅዱስ አሳይኝ፣ ቢሮ
ጎብኘው፣ ጎብኝ፣ ይኸውልህ፣ ጎብኘው።
አሳይኝ ቢሮ።
ይኸው እየፈለግኩልህ ነው። ጠብቅ።
የነቢያት ቢሮ ይኸው።
እሺ እኮ ፈልጊ፣ search አድርጊ። እስከዛ ከክርስቲያን ጋር ላውራ።
የኔ መልሳ፣ እስከዛ የኔ መልስ ጥያቄ። ለምን ትሸሻለህ? መልስ።
Office ኡን አሳይኝ ከመጽሐፍ ቅዱስ አንድ ጊዜ። ክርስቲያን ሰላም ብያለሁ። በቃ ሌሎቻችሁ mute አድርጉ። Search አድርገሽ ፈልጊ አንቺ እስከዛ ክርስቲያን።
አንደኛ እንደ ትልቅ ሰው አውራ። ፊትህ ትልቅ ሰው ነው የሚመስለው።
ተረጋጉ።
ቆይ ቆይ።
እስቲ ቆይ፣ አንተ መይድናል። አንተ ሲጀመር ብድር ኖሮ ተንጋደህ እንደዚህ አሰራም፣ ፎቶ አት post ም እንደዚህ ያለ profile አስተሳሰብ ትምህርት ሁሉ ገዳዳ ነው።
ትልቅ ሰው ነው የሚመስለው።
አንተ ተረጋጋ ፔትራ።
አንተ ነህ ገዳዳው፣ ገዳዳው አንተ ነህ።
ክርስቲያን ከእኔ ጋር አውራ።
ቆይ ፊትህ ትልቅ ሰው ነው የሚመስለው።
እሺ ክርስቲያን ሰላም ብያለሁ።
ቆይ ቆይ ስማኝ መጀመሪያ።
ክርስቲያን ሰላም ብያለሁ። ከገዳዳ ሰው ጋር አላወራም እኔ።
ላይፍ የጠየቀችህን ጥያቄ ቆይ ቆይ ላይፍ የጠየቀችህን ጥያቄ መልስላት።
አውራኝ። ክርስቲያን ሰላም ብያለሁ። አውራኝ፣ ሰላም በለኝ። ክርስቲያን ሰላም ብያለሁ።
ላይፍ የጠየቀችህን ጥያቄ መልስ መጀመሪያ።
ክርስቲያን ይኸው እሷ search ላርግ ብላኛለች፣ ሄዳለች። አንድ ጊዜ
ትላንት ብርሃን ወርዷል ብላቸዋል። አዲስ አበባ ደግሞ ከፊል ዳመናማ ነበር።
ክርስቲያን ሰላም ብያለሁ። ክርስቲያን ሰላም ብያለሁ።
ዳመናማ ነበር።
ክርስቲያን ሰላም ብያለሁ።
ዳመናማ ነበር። ሰው አውራኝ ገብቶሃል አይደል?
እሺ ክርስቲያን ሰላም ብያለሁ። አንድ ጊዜ አዳምጠኝ። ሰላም
በፊትህ ልክ አውራኝ። በፊትህ ልክ።
ክርስቲያን ሰላም ብያለሁ።
በፊትህ ልክ አውራኝ ተሙዬ።
እባክህ ሰላምታዬን ተቀበል። ሰላም ብያለሁ ክርስቲያን።
አሁንም ልድገምልህ፣ በፊትህ ልክ አውራኝ። ላይፍ የጠየቀችህን ጥያቄ መልስላት።
ክርስቲያን ሰላም ብያለሁ። ሰላም ብያለሁ። መልአኩ ገብርኤል ካንጨረጨረም ትቃጠላታለህ እንጂ እኔ አክብሬ ነው ያለሁት። ስለዚህ ክርስቲያን ስምህን ማን ልበለው?
እኮ ትላንት ዳመና ነበር እያልን ነው እኮ መልስላት።
ስምህን ንገረኝ። ሰላም ብያለሁ።
ትላንት ዳመና ነበር አይደል?
ስምህን ማን ስምህን ማን ልበለው? ተጠራን።
ስራ አይደለም ስራ brother።
ያው ተጠራሁኝ።
በጣም እኮ ነው ሁሌም ቤተክርስቲያን ቦታ ነው የሚገኘው። ዳቦ ስለማይጠፋ እዛ ዳቦ እንደ ሌሎቹ እንደ ወንድሞች ስራ።